በመጽሐፍ ቅዱስ የመጀመሪያውን ነገር ልጄ ሆይ ሰው ሁን ነው። ወንድ ሴት ሳይሆን ሰውነት መሆን ነው የመጀመሪያው። ልክ ራስሽን ሰርተሽ ስትጨርሺ በሌሎች ሀሳብ አትሞይም። ራስሽ በሰራሽው ሀሳብ ብቻ ነው የምትውይው። ዋጋሽን የምትመዝኘው አንቺ ነሽ። ዘርሽ፣ ብሔርሽ፣ ሀብትሽ፣ ሃይማኖትሽ አይደለም፣ አንቺ ነሽ። ልክ ይዘሽ የምትመጪው ማንነትሽ ነው የሚወስነው። ለራስሽ ዋጋ ስትሰጪ ደግሞ የሰው ዋጋ ይገባሽ። በቃ ለራሱን የሚወድ ራሱን የሚያከብር ሰው ለሰው ዋጋ ሲኖረው ሰው ሁሉ እኩል እንደሆነ ይገባሻል። የአንቺ ህመም የሚያመው፣ አንቺ ክብርሽን የሚነካ ነገር ሌላውን እንደሚነካ፣ አንቺ የተነፈገሽ ነገር ሌላውም እንደተነፈገ እንደሚያስበው ስታስቢው ንግግሩ ቅብብሎሽ ይሆናል። የመጫጫን አይሆንም፣ የመገፋፋት አይሆንም፣ የመተላለፍ ይሆናል። ራስን ሰርቶ መጨረስ፣ ራስን ማሸነፍ ህሊናን መግዛት ነው። ጊዜ ሰው ስራ ሲጠይቅ ማድረግ እችላለሁ ወይ ብሎ የጠየቀ ሰው አለመቻሉን ለማለፍ እንደሚችል ማሳየት አለበት ለራሱ። ሁሌ ሰው የሚሳሳተው self confidence ትምክተኝነት አይደለም፣ መሆንም የለበትም። የተማርኩት ግን እኔም እንድኖር ሌሎችም እንዲኖሩ መተው፣ የራሴንም ማድረግ ሌሎችም እንዲሰሩ እንቅፋት አለመሆን፣ ምንም ቢሆን ስህተትን አለመፍራት፣ በየትኛው መልኩ ዝቅ ማለትን አለመፍራት፣ መውደቅን አለመፍራትና ሰው መሆንን፣ ሰው የተሰራው ከብዙ ስህተቶች ተምሮ ራሱ እንዲገዛ ነው። በቃ ሰውነትን accept ማድረግ ከስህተቶች ነው የመጣ ነው። እሱን ተምሬያለሁ እና ሰዎች ራሳቸው እንዲሆኑ መተው፣ ከስሜታቸው እስኪወጡ ዝም ብለሽ መተው፣ እሱን የተማርኩ ይመስለኛል። ፈጣሪ የሰው ልጅን ሲሰራው ምንም ነገር መሆን እንዲችል አድርጎ ይመስለኛል የዚህን ሁሉ ነገር ገዢ ነው ብሎ ሲፈጥረው። እና የሰው ልጅ ካሰበበት ራሱ መግዛት ከቻለ ምንም ነገር ውስጥ ገብቶ successful መሆን ይችላል።
አብዛኛው ሰው ህልሙ ጠረጴዛ ላይ አስቀምጦ የማይፈልገው ህይወት እየሯሯጠ ነው ያለ። ምስጢሩ እኔ ምን መሆን ፈልጋለሁ፣ ምን ማድረግ ፈልጋለሁ፣ የት መድረስ ፈልጋለሁ ብለን ውስጣችን መቆፈር አለብን። ህይወታችን እንዲቀየር አላማ ነው የሚያስፈልገን፣ ህልም ያስፈልገናል። ጠዋት ተነስተን የምናሯሩጠው፣ የምንደክምለት፣ የምንለፋለት፣ የምንሆንለት ህልም ሲኖረን አቅማችን እንኖራለን። በቃ እንደ ሰው መኖር እንጀምራለን። ያ ህልም ስናሳካ ህይወታችን እንቀይራለን፣ ቤተሰባችን እንቀይራለን፣ አገራችን እንቀይራለን። ስለዚህ ህልም የእድገት መሰረት ነው። አቅማችን በየቀኑ ጧት ጧት አውጥተን እንድንጠቀምበት የሚረዳን የሚገርም መሳሪያ ነው። መከፈል ያለበት መስዋዕትነት በመክፈል ተአምር መፍጠር የምንችለው ያ ህልም ስንወደው ነው። በዚህ ዓለም ማንኛውም ሰው ያሸነፈ ሰው ካየሽ ህይወቱ ቀላል ስለሆነ ወይ ፈተና ስላላጋጠመው አይደለም። ያ ነገር በጣም ስለሚወደው ነው። ህልምሽን የምታሳኪበት መንገድ የማይታይሽ አእምሮሽ ሞልተዋል። Everything that you do የት ነው የሚሄደው? Memory. Your memory is becoming busy። አቅሙ በጣም ትልቅ ነው፣ ግን it's so busy። Memory ያችሁ busy ያደረጉ የማይጠቅማችሁ ነገር get rid of it. Like create a list። ምን ላጥፋ፣ ምን ልቀንስ፣ ምን ላሻሽል፣ ከቤት ምን እቃ ላውጣ፣ እዛ ቤት ያለች የማታስፈልግሽ እቃ አእምሮሽ እዛ ጋ ነው ያለው። በቃ memory መና መሙላት ያለበት ህልማችን የምናሳካበት፣ ህይወታችን የምንቀይርበት መንገድ።
ከዕለታት አንድ ቀን አንድ እናት ልጇን እንዲህ ስትል ትመክረዋለች። ልጄ፣ ሁልጊዜ አንተ ውስጥ ሁለት የሚጣሉ ቀበሮዎች አሉ ስትል ትነግረዋለች። ልጁም በድንጋጤ እንዴ እማዬ፣ ለምንድን ነው የሚጣሉት ሲል ይጠይቃታል። እናትየውም ልጄ፣ አንደኛዋ ቀበሮ ይሳካለታል፣ ይሆንለታል፣ ያድጋል ስለምትል ነው። ሌላኛዋ ቀበሮ ደግሞ አይ አይሆንም፣ አይሳካለትም፣ አይሆንለትም፣ አያድግም ስለምትል ነው የሚጣሉ ስትል ትነግረዋለች። ልጁም በመገረም እና እማዬ፣ የትኛዋ ቀበሮ ነው የምታሸንፈው ሲል ይጠይቃታል። እናትየውም ልጄ፣ በደንብ የምትመግባት ቀበሮ እሷ ናት የምታሸንፈው ስትል መልሱን ትነግረዋለች። እናንተስ ዛሬ አሸናፊ ለመሆን፣ ስኬታማ ለመሆን አይምሯችሁን ምን አይነት አስተሳሰብ ነው የምትመግቡት? በየቀኑ ለአይምሯችሁ የምትነግሩት አስተሳሰብ በሕይወታችሁ ትልቅ ተጽዕኖ ይፈጥራል። ይህ በጥንቃቄ መምረጥ አለባችሁ። ህይወት የአመለካከት ጉዳይ ነው። የትኛውም አይነት ህይወት ውስጥ ብትሆን ጥሩ አመለካከት ከሌለ ደስተኛ መሆን አትችልም። ችግር ውስጥ ብትገባ፣ ብታጣ፣ ምንም ባይኖርህ ጥሩ አመለካከት ካለህ ችግርና መከራ የተፈራረቀበት ህይወትህን እንደ ጥሩ አጋጣሚ አድርገህ መቀበል ትችላለህ። ትዕግስት እንደምትማርበት፣ ጠንካራ እንደምትሆንበት፣ ተፈትነህ እንደምታልፍበት ጥሩ አጋጣሚ አድርገህ መቀበል ትችላለህ።
ወዳጄ፣ ጥሩ አመለካከት ይኑርህ። ይህ በህይወትህ ትልቅ ለውጥ ይፈጥራልና። ለመጀመር ትልቅ መሆን አይጠበቅብህም። ትልቅ ለመሆን ግን መጀመር ይጠበቅብሃል። አንድ ስራ መስራት ፈልገህ ልምዱ የለኝም፣ አልተዘጋጀሁም፣ ከዚህ በፊት እኮ ሰርቼው አላቅም እያልክ፣ ብሳሳትስ እያልክ አትፍራ። በመጀመሪያ ደረጃ ሳትጀምረው ስራውን መስራት አትችልም። ስራውን ሳትሰራው ደግሞ ልምዱን ማግኘት አትችልም። በሁለተኛ ደረጃ መሳሳት ውድቀት አይደለም። ዓለም ላይ ያሉ ስኬታማ ሰዎች ስህተታቸውን እንደ መልካም አጋጣሚ አድርገው ተቀብለው ከስህተታቸው ተምረው አስተካክለው መቀጠል ስለቻሉ ነው ስኬታማ ሰዎች የሆኑት። አንተም ስህተትህን እንደ መልካም አጋጣሚ እንደምትማርበት አድርገህ ተቀብለህ ከስህተትህ ተምረህ አስተካክለህ መቀጠል ትችላለህ።
9 ቁጥር በጥፊ ስምንትን መታቻትና ስምንት ምን ነው ምን አረኩ ብትል እበልጥሻለሁ ዝም በይ ነው እንዴ ብላ ስምንት ምን የምበልጠው እኮ አለ ብላ ሰባትን ወልውላ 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 ሰባት ምን ነው ብትል እበልጥሻለሁ ነው ሰባትም እኔም አለኝ እኮ ብላ ስድስትን ስድስት አምስትን አምስት አራትን አራት ሶስትን ሶስት ሁለትን ሁለት አንድን አንድ በጣም ተደበደበች። ቁስልስል አለች። ዜሮ አለች ልምታት አይ እስቲ ላስተምራቸው ከነሱ ልብለጥ ነይ የኔ ዜሮ ክፍል አርግሽ አልመታሽም ስትላት 10 ቁጥር ሆነው ከላይ ቁጭ አሉ። ስታልፍ ከፍ ትላለህ፣ ስትወርድ ከፍ ትላለህ፣ ካለበለዚያ ዝቅ ትላለህ።
አይሆንም መባልን አትፍራ። ህልምን በፍጹም ለሚጠሉ ሰዎች አሳልፈህ አትስጥ። የራሳቸውን ህይወት ዓላማ ማሳካት ለተሳናቸው ልብህን አትክፈት። አንተ ውስጥ ያለውን ድምፅ ስማ። የእግዚአብሔርን ቃል ስማ። ለዓይንህ መከለያ አድርግለት። የሚጠሉ ሰዎች ከአንተ ይልቅ ተሳክቶላቸው አይተህ ታውቃለህ? የሚሳካላቸው ጥላቻቸው ብቻ ነውና ቢሳካልህ እንኳን ይበግናሉ፣ ቄንጥ ያወጣሉ እንጂ አያደንቁህም። ጥላቻ ያለ ፍሬ ተጸንሶ ያለ ማዕፀን የሚወለድ ጭራቅ መሆኑን ሰዎች ሲናገሩ ሰምቻለሁ። የሚተቹን ሰዎች ተዋቸው፣ አንተ ግን ስራህን ዝም ብለህ ቀጥል። ምን አለ በለኝ፣ ማዕበሉ እንዳለፈለት ባህር ጸጥ ሲሉ ታያቸዋለህ። የሚጠሉ ሰዎች በእውነት አንተን ጠልተውህ አይደለም፣ የሚጠሉት ራሳቸውን ነው። ምክንያቱም አንተ የሆንከው እነርሱ መሆን የሚመኙትን ነገር ነው።